ኢትዮጵያ በዘመናት እድገት በነበረ ታሪኳ ወደ ባህር በር በቀረበች ጊዜ የስልጣኔና የጥንካሬ ታሪክ ያላት ሀገር በመሆኗ ወደ ባህር በር መቅረብ ለኢኮኖሚያዊ እድገት ወሳኝ መሆኑን የፖለቲካ ሳይንስ ግንኙነት መምህሩ ዶክተር ዳርእስከዳር ታዬ ተናገሩ። በመሆኑም ከዓለም አቀፍ ሕግ ባሻገር ያሉ አማራጮችን መመልከት ያስፈልጋልም ብለዋል። አንዷለም መናን ተጨማሪ አለው።
ከነባሩ እስከ ቅርቡ የኢትዮጵያ ታሪክ ብናጠና ኢትዮጵያ በጥንካሬዋ ጊዜያት ሁሉ የባህር በርን ተጠቅማለች። መንግስቶቿም እንደየጊዜው ከባህር ሲቀርቡና ሲርቁ ቆይተዋል። እናም በዚህ ታሪክ ተምረን ኢትዮጵያን ወደ ባህር ለማቅረብ መስራት ይገባናል ብለዋል ከአሚኮ ጋር ቆይታ ያደረጉት ዶክተር ዳርእስከዳር ታዬ።
ትልቁ lesson ምንድን ነው? ለዚህ ለስትራቴጂ ግብዓት ያደረግነው ሀገራዊ ፍላጎትን ለማሟላት ማንም የአንተን ፍላጎት በማንኪያ ወይ በጭልፋ አምጥቶ አይሰጥም። ያንን ነው ከታሪክ የተረዳነው ነገር። በራሳችን ጥረት በምንንቀሳቀስበት ጊዜ ያሳካናቸው አሉ። ሌሎች እንዲረዱን እንዲደግፉን በጠበቅን ጊዜ ደግሞ ያልተሳኩ ነገር አሁን ይሄ ከታሪክ ነው የምትወስደው። ስለዚህ ይሄ ምን ያስተምርሃል? አሁንም ይሄንን ስትራቴጂ መንግስት ወስዶ የሚተገብረው ከሆነ ምንድን ላይ ነው ትኩረት ማድረግ የሚያስፈልገው? የራስ አቅም ላይ፣ የራስ ጥረት ላይ ማድረግ ያስፈልጋል ማለት ነው። ከህግ አንጻር ለምንድን ነው ትንታኔ መስጠት ያስፈልገው የሚለው ደግሞ፣ ስለዚህ ህጉ ምን ይላል፣ የሌሎች ሀገራት ተሞክሮ ምን ይላል ማለት የተጻፉ ህጎች ይኖራሉ፣ ስምምነቶች፣ የተለያዩ ፍርድ ቤት ውሳኔዎች ሊኖሩ ይችላሉ። ከዚህ በፊት እንደኛ landlocked የነበሩ ወይንም ውሃ በመጋራት ላይ ስምምነት ያደረጉ ሀገራት እሱ መፈተሽ ያስፈልግ ነበር፣ አድርገነዋል። ከዛ በተረፈ በምን አይነት ተሞክሮ exercise ለማሳካት ቻሉ፣ fail አደረጉ የሚለውንም ማየት፣ ምክንያቱም የዓለም አቀፍ ህግ customary practice ንም እንደ አንድ ግብዓት ስለሚወስድ ማለት ነው። So እንደሱ አይነት ነገሮችን አይተን ለእኛስ መውጫ የሚሆን ነገር አለ ነው የሚለውን ለማግኘት ነው ህጋዊ analysis ን የሚያስቀመጥ ነው። እዛ ጋር ህጉ ብቻውን ካየነው በቂ ድጋፍ አይሰጠንም ለእኛ ብቻውን ህጉ። ግን የዓለም አቀፍ ህግ ፖለቲካዊ ባህሪን ካየህ ግን ድጋፍ ይሰጥሃል።
በቀጠናው ያሉ ተፎካካሪዎችና ተገዳዳሪዎች በርካታና በየአይነቱ በመሆናቸው መሰል ስትራቴጂን ከግንዛቤ ማስገባት ተገቢ ስለመሆኑ መክረዋል።
Super power አይደሉም፣ ሀያላን ሀገር አይደሉም። ነገር ግን በየቀጠናቸው ላይ ተጽዕኖ መፍጠር የሚችሉ ሀገራት አሉ። አንዳንዶቹ ደግሞ ከሌላ አካባቢ መጥተው እዚህ ወታደር ጦር ሰፈር የመሰረቱ፣ በተለያየ አይነት የሁለትዮሽ እና የሶስትዮሽ ወይንም በሌላ አይነት ግንኙነት አግባብ እዚህ አካባቢ ላይ የሚንቀሳቀሱ አገራት አሉ። ወደ ዝርዝር መግባቱ I don't know ምን ያህል አስፈላጊ እንደሆነ፣ ግን አሁን ለምሳሌ ቀይ ባህርን ይዘህ በምስራቅ የቀይ ባህር ምስራቁን በምታይበት ጊዜ የገልፍ ሀገራት አሉ። በጣም ከቅርብ ጊዜ ወዲህ ደግሞ በጣም ተጽዕኗቸው እየጎላ የመጡ የገልፍ ሀገራት አሉ። የቀይ ባህርን የምዕራብ አቅጣጫ ስታይ እነ ግብፅ አሉ። ከዛ ደግሞ ጅቡቲን ስታይ ደግሞ ብዙ የጦር ሰፈር ያለባት ሀገር ነች። ይሄን አካባቢ ላይ የባህር ላይ ውንብድና ሊሆን ይችላል። በዚህ አካባቢ ላይ የንግድ ኮሪደሩን safety ለማስጠበቅ የሚፈልጉ ሀገራት ብዙ ብቻ interest ያላቸው ወደዚህ አካባቢ አሉ። So እኛ አሁን ወደዚህ ጉዳይ ስንገባ የተለያየ ደረጃ ያላቸው ሀገራት ጋር አብሮ መስራትን የሚጠይቅ ነገር አለ።
ዓለም አቀፉ የውሃማ አካላት ሕግ ለባህር በር አልባ ሀገራት የሚሰጠው ትኩረት አነስተኛ በመሆኑ እሱን ብቻ ተመልክቶ መፍትሄ መፈለግ ተገቢ አለመሆኑን አንስተዋል።
እንዴት አድርጌ ነው አሁን ወደ ውሃ የምቀርበው የሚለውን ማሰብ መቅደም ያለበት ብዬ ነው የማስበው። አሁን ለምሳሌ ባለፉት ወራት ከሶማሊላንድ ጋር ያደረግነው ስምምነት ትልቅ ትልቅ achievement ነው። ወደ ውሃ ለመቅረብ ትልቅ እንትን ነው። ጥያቄው ቀረበ፣ መቅረብ እንፈልጋለን ብለን በዙሪያችን ያሉ ሀገራት ምላሽ አልነበራቸውም። ሶማሊላንድ it's okay አለች። ትልቅ deal ነው ይሄ፣ ትልቅ ስምምነት ይመስላል ለእነሱም ለእኛ። ይህ አሁን ከዚህ ህግ ተጠቃሚ እንድትሆን እድል ይሰጥሃል ማለት ነው። ነገ ደግሞ አናውቅም፣ ከሶማሌላንድ ጋር ባደረጉ ስምምነት እንደዚህ አይነት ጥቅም ይገኛል እንዴ ብለው ሌሎች ሀገራት ደግሞ የሶማሌላንድ ፈለግ ሊከተሉ የሚችሉ ሊኖሩ ይችላሉ።